السلام عليكم ورحمة الله وبركاته። የዛሬው ትምህርታችን የሚሆነው መድን በተመለከተ ነው። ያሳለፍናቸው ትምህርቶች የአረበኛ ፊደሎች እንዴት በምን መልኩ ልናውቃቸው እንችላለን፣ ባለ ሁለት ባለ ሶስት የሚለውን 30 የነበሩትን ቃዒደቱ ኑራንያ ላይ ወደ 29 እና ወደ 28 እንዴት እናወርዳለን የሚለውን፣ ሁለተኛው ከእሳቸው መካከል በዋውና በአሊፍ በያ የተሳቡ ስንቶቹ ናቸው መሳቢያ የሌለው የሚለውን አይተናል። ምክንያቱም እነዚህን ያየንበት ምክንያት ለምሳሌ ካፍ ሀ ያ ዐይን ሷድ ሐሚም ዐይን ሲን ቃፍ የሚለውን በምናየው ጊዜ አምስት አምስት ፊደል ተሸክመው ነው የምናያቸው። ካፍ ሀ ያ ዐይን ሷድ የሚለውን በዝርዝር ካየነው 13 ፊደል ይገኘዋል በውስጡ። ሐሚም ዐይን ሲን ቃፍ የሚለውን ደግሞ ከተመለከትን 14 ፊደል ይገኘዋል በውስጡ። እንዲህ አይነቶችን ቆራጣ ፊደሎች በምናነብ ሰዓት ላይ አናባቢ ቃላቶችን ወይም ደግሞ ፊደሎችን ጨምረን እንድናነብ የሚረዳንና እነዛን ልናውቅ የሚረዳን የአረበኛን 28 ፊደሎች ዝርዝራቸውን ስናውቅ በመሆኑ ነው። ለዚህም ተብሎ ነው መጀመሪያ ላይ ያን ዳሰሳ የወሰድነውና እነዛን ፊደሎች ባሕት አድርገን እያንዳንዳቸው ወደ 72 ወይንም ደግሞ ወደ 78 ያደረስናቸው ማለት ነው በዝርዝራቸው። በዛው መካከል የአረበኛ መሳቢያ ፊደሎችንም አይተናል። ቀጥሎ ኑን ማናት፣ ኑን ሳኪን ማናት፣ ተንዊን ማን ነው፣ በጋራ ስንት ህግ አላቸው የሚለውን በዝርዝር አይተናል። ከሱ በመቀጠል ደግሞ ሚም ሳኪን ማናት የሚለውንና ስንት ህግጋት አላት የሚለውን አይተናል። ከሱ በመቀጠል ሐርፈል ጉና የሚለውን አይተናል። ምናልባት ጥያቄ ባታነሱም እንደምታነሱ እርግጠኛ ሆናለሁኝ ወደፊት። ሐርፈል ጉናን ለምን ከሚም ሳኪና ቀድመን አልተማርነውም ትሉ ይሆናል። ተርቲቡ እንደዛ ስለሆነ ይህንን ግን አስቀድመን ሚም ሳኪናን ተምረን ሐርፈል ጉናን ወደ ኋላ ይተውናቸው ምክንያት አለበት። ምክንያቱም ምንድነው? ሐርፈል ጉናን ስንማር መራቲቡል ጉና የጉና ደረጃዎች አምስቶች ልንማር ግድ ይለናል። እነዛን መራቲቦች ስንማር የምንረዳዳው አስቀድመን ሚም ሳኪናና ኑን ሳኪናና ተንዊንን ሚም ሳኪናን ያላቸውን ህግጋት ከሸመደርን በኋላ በእሳቸው ላይ የሚገኝ ስለሆነ መራቲቡል ጉና የዛን ሰዓት ስናወራ እንዲምቻችንና እንደዚሁም ደግሞ ልንረዳው እንድንችል በማለት ነው ወደኋላ እለፍ ተቀደሙን ትንሽ ኋላና ፊቱን ያሽቀዳደም ነው ማለት ነው። ሌላኛው ከሱ በመቀጠል የቀልቀላ ፊደሎችን ተምረናል። ከዛ በመቀጠል እስከ ደረጃቸው ማለት ነው። ከዛ በመቀጠል ደግሞ ላሙ አለን ተምረናል። አሁን ከዚህ በመቀጠል የምንማራቸው መዶችን ነው። መድ የአረበኛ መሳቢያ ፊደሎች ብለን ተምረናል። ግን እነዚህ የአረበኛ መሳቢያ ፊደሎችን እንደ አዲስ እንጀምራቸውና የመዶችን ትምህርት ወደፊት እንሄድ። አሁንም ቢሆን ትምህርቱ በጣም አጠር ባለ መልኩና መያዝ እንዲቻል በሆነ መልኩ ትምህርቱን እያስተላለፍን ያለ ነው። የአረበኛ መሳቢያ ፊደሎች ዋውና ያ እንደዚሁም ደግሞ አሊፍ ብቻ ናቸው ብለናል። አሊፍ፣ ዋው፣ ያ። ከነዚህ ውጭ በአረበኛ መሳቢያ ሆኖ የሚያገለግል ፊደል የለም። ይሳባል እንጂ አይስብም። እነዚህ ሶስት ፊደሎች ግን ራሳቸው የሚሳቡበት ዘመን አለ፣ እሳቸውም የሚስቡበት ዘመን አለ። ግን መሳቢያ ናቸው ያለው በቂ ይሆናል። ለምሳሌ አሊፍ አልመድያን ብንመለከት እሱ ሌሎችን ፊደሎች ይስባል እንጂ እሱ አይሳብም። አሊፍ፣ አሉፍ፣ አላፍ ብለን አናነብም። አሊፍ ብለን የምናነበው። ከዛ በተረፈ ግን ዋው ለራሱ መድ ሆኖ ያገለግላል። እሱ ደግሞ ለራሱ የሚስበው መድ ይፈልጋል። ለምሳሌ ቡ ስንል ዋው እየሳበ ነበር። ዋው በምንል ሰዓት ላይ ዋው ደግሞ በአሊፍ መድያ ዞሮ እየተሳበ ነው። ያንም ብንመለከት ምሳሌ ቢ ወይንም ደግሞ ፊ በምንል ሰዓት ላይ የአልመድያ መድ ሆኖ እያገለገለ ነበር። ነገር ግን እሱ ራሱ መሳብ ካስፈለገው ያ ስንል በሌላ በአሊፍ አልመድያ እየተሳበ ነው። አላኩል ያህል ነገሮች በተዘዋዋሪ እንዳይሆኑ አጠር ባለመልኩ የአረበኛ መሳቢያ ፊደሎች ሶስትና ሶስት ብቻ ናቸው። ከ28ቱ እኒህ ሶስት ፊደሎች ብቻ ናቸው ለመሳቢያ የሚያገለግሉት። ከዚህ ውጭ ለመሳቢያ የሚያገለግል ፊደል አንድም የለም ሳንጠራጠር ማለት ነው። እነዚህ ፊደሎች ደግሞ መሳብ ካለባቸው መስፈርቱን ተናግረናል። ሶስቱን ፊደሉ እያንዳንዳቸው ስኩን መሆን አለባቸው። ስኩን መሆን አለባቸው ብሎ ማለት ፈትሐት፣ ዶመት፣ ከስረት በላይ በሳቸው ላይ እንዳይገኝ ማለት ነው። ስኩኑ ኢፋውን ቢታይም ባይታይም ቀድሟቸው የመጣውን መስፈርት ተናግረናል። ለዋው ሱኩን ቀድሞ ዶመት መገኘት አለበት። ለያ ሱኩን ቀድሞ ከስረት መገኘት አለበት። ለአሊፍ ሱኩን ቀድሞ ፈትሐት መገኘት አለበት። አሊፍ በመቼም ጊዜ ሐረካ ልትሸከም አትችልም ብለናል። ዋውና ያ ግን ሐረካን መሸከም የሚችሉበት ዘመን አለ። ነገር ግን እሳቸው ሐረካን ሳይሸከሙ ሲቀሩና መስፈርትን ሲያሟሉ ነው መድ የሚሆኑት። አሊፍና ያ ሱኩን ሆነው ቀድሟቸው የመጣው ፈትሐ ከሆነሳ ለዶመት ቀድሞ ማነው ለዋው ቀድሞ መምጣት የነበረበት ዶመት ነበር። ለያ ቀድሞ መምጣት የነበረበት ከስረት ነበር። ነገር ግን ከሁላቸውም ቀድሞ የመጣው ፈትሐት ሆነ። ሐርፈ ሊን፣ ይሄ በተጅዊድ እስጢላህ ማለት ነው። በተጅዊድ ምሁራኖች አገላለጽ ማለት ነው። ሐርፈ ሊን ገር ፊደል በመባል ይታወቃሉ። ከአረበኛ ፊደሎች ገር ፊደል ከተባለ ሁለት ብቻ ናቸው።
ጥሬ የአረበኛ ቋንቋውን ሳንከተል እንደ ተጅዊድ ምሁራኖች አባባል ተጅዊድን በተመለከተ ነው ትምህርቱ፣ ሁላችንም ልንረዳ ግድ ይላል እዚህ ቦታ ላይ ማለት ነው። على كل حال እነዚህ ሶስት የአረበኛ መሳቢያ ፊደሎች መስፈርታቸውን አሟልተው ከመጡ መድ ጠቢዕይና መደል አስልይ ተብለው ይጠራሉ። መድ ጠቢዕይና መደል አስልይ። ለምን መድ ጠቢዕይ ተባሉ ቢባል ጠቢዓው ጥሩ የሆነ በተፈጠረበት በጥሩ እንደተፈጠረ የሆነ ሰውዬ፣ ይሄ ብሎ ማለት የማይንተባተብ ችግር ያልተፈጠረበት የምላስ ችግር የሌለበት ወይንም ደግሞ ሲናገር የማያዘግም ሰውዬ በእነዚህ ፊደሎች በእነዚህ መዶች ቢስብባቸውና ቢናገርባቸው ወደድም አልወደድም ከሁለት ሐረካ የማይጨምርባቸውና የማይቀንስባቸው ማለት ነው። መድ ጠቢዒ ተብሎ የተጠሩት ጠቢዓው አጠር ባለ መልኩ ማለት ነው። ጠቢዓው ጥሩ የሆነ ብሎ ቢናገር እሱ ቢያስበውም ባያስበውም ከሁለት ሐረካ ሊጨምር አይችልም። ሁለት ሐረካ የሚለውን እንዴት እናውቀዋል? ከላዩ ላይ ቁጥር የለበትም እኮ ቢባል ሁለት ሐረካ የሚባለውን የተጅዊድ ምሁራኖች በተቅዲር ወይንም ደግሞ ይሄ ነው ብለው ልኩን ሲያስቀምጡት እየተናገረ በነዛ መሳቢያ ፊደሎች የታጠፈ ጣቱን በቀስታ መዘርጋት አለበት። በጣም ሳያፈጥን በጣም ቀስታ ያድርግ፣ መካከለኛ በሆነ መልኩ ጣቱን መዘርጋት አለበት። ያ የታጠፈ ጣቱ ተዘርግቶ ካበቃ በኋላ ይሄ አንድ ተብሎ ይታሰባል። ሁለተኛ እንደዛው ሲደግም ሁለት ተብሎ ይታሰባል። ይሄ ሁለት ተብሎ ይታሰባል። መጨመር ሶስት ማነው አራት፣ አምስት፣ ስድስት ካልንም በዚሁ መለኪያ ነው የምንለካው፣ አወቅ ነው ካሁኑ። ነገር ግን መድ ጠቢዒ ከዚህ ከሁለት ሐረካ የበለጠ አይሳብም ነው። መደል አስልይ ለምን ተባለ ቢባል የመዶች ሁሉ መነሻ ስለሆነ ነው። ዋና መሰረት ስለሆነ ነው። ከዚህ በኋላ የሚመጡት መዶች ቅርንጫፍ ናቸው። ዋናው እሱ ነው። ይሄ መድ ከሌለ ቅርንጫፍ ሊገኝ አይችልም። አንድ ዛፍ ከሌለ ከላይ ቅርንጫፍ ሊገኝ አይችልምና ማለት ነው። ስለዚህ እነዚህ መዶች መድ ጠቢዕይ ወይንም መድል አስልይ ተብለው ይጠራሉ። መድ ጠቢዕይ ለምን ተባሉ? አሁን ተነጋገርን። መድል አስልይ ተብለው ለምን ተጠሩ? አሁን ተነጋገርን። እነዚህ መዶች የስንት ሐረካ ቀድር? የሁለት ሐረካ የሚለውን አሁን ተነጋገርን። ሁለት ሐረካን እንዴት ልናውቅ እንችላል የሚለውንም አሁን ተነጋገርን። እነዚህ መዶች መድ ጠቢዕይና መድል አስልይ ተብለው የሚጠሩት እስከ መቼ ድረስ ነው የሚለው ከነዚህ መዶች ቀጥሎ ሀምዝ እስካልተገኘ ድረስ ወይንም ደግሞ ከነዚህ መዶች ቀጥሎ ሱኩን የተሸከመ ፊደል እስካልተገኘ ድረስ። እነዚህ ሁለት ቀጥሎ ካልን እነዚህን መዶች ተናግረን ስናለፍ ያለው ፊደል ሀምዝ መሆን የለበትም። እነዚህን መሳቢያ ፊደሎች ተናግረን ስናልፍ ያለው ፊደል የሚገኘው ሌላኛው ፊደል ሱኩን የተሸከመ መሆን የለበትም። ይሄ ብሎ ማለት ከመድ ቀጥሎ ሀምዝና ሱኩን መገኘት የለበትም ማለት ነው። ቀድሞት ከሆነሳ መሳቢያ ፊደሎችን ቀድሞ ያለው አስቀድመን እሳቸውን ሳናነብ ከማንበባችን በስተፊት የምናገኘው ፊደል ሀምዝ ከሆነሳ እንደዚሁ መድ ጠቢዒ ተብሎ አይጠሩም። ስለዚህ እንዲህ አድርጌ ካብራራሁት በኋላ ከመሳቢያ ፊደል ቀድሞ የሚሆን ቀጥሎ ሀምዝ መገኘት የለበትም። ቀጥሎ በምንል ጊዜ ግን ሱኩን የተሸከመ ፊደልም መገኘት የለበትም። ሱኩን መገኘት የለበትም ማለት ሱኩኑ ብቻውን አይገኝም ያለ ፊደል ሱኩን የተሸከመ ፊደል የለበትም እንላል። እነዚህ ያልናቸው ከተገኙ መዱ መደ ጠቢዕይና አስልይ መሆኑ ቀርቶ መደል ፈርዕይ ይሆናል። ባይሆን እዚህ ቦታ ላይ ሁለት ስም ሲሆን ሁለት የተለያየ እንዳይመስለን። ጠቢዕይ ማለት አስልይ ነው፣ አስልይ ማለት ጠቢዕይ ነው። መድ ጠቢዕይ መሆኑ ቀርቶበት ፈርዕይ ይሆናል። ምን በመገኘቱ? ከመድ ቀጥሎ ሀምዝና ሱኩን በመገኘቱ ወይንም ደግሞ ቀድሞ በመገኘቱ። ፈርዕይ ብሎ ማለት ቅርንጫፍ ማለት ነው። መድ ብሎ ማለት ምናልባት አልተነጋገርንም ይሆናል፣ መሳቢያ ማለት ነው። መድ ብሎ ማለት መሳቢያ፣ ፈርዕይ ላይ ከሆነ ጭማሪ ያለው ነው። ከዛ በታች ከሆነ ደግሞ መሳቢያ የሚል ትርጉም የምሰጠው አጠር ባለ መልኩ። መደል ፈርዕይ ሰበቦቹ ስንት ናቸው እንላል። የተናገርናቸውን ዙሮን እንደ ጥናት ማለት ነው። የመደል ፈርዕይ ሰበቦች ሁለት ናቸው። መድ ጠቢዕይን ወደ ፈርዕይ ወደ ቅርንጫፍነት እንዲዞር የሚያደርጉት ሁለት ምክንያቶች ናቸው። አቀማመጣቸው ግን ለሶስት ይለያል። ሁለት ምንና ምን? ሀምዝና ሱኩን። ከመድ ቀጥሎ ሀምዝና ሱኩን ከመጣ መደል ፈርዕይ ይሆናል። እኒህ ሁለት ናቸው። ቀድሞ ካልን ሀምዝን ብቻ ነው የምናየው። ያው ሀምዝ ሀምዝ ነው፣ ግን ቦታቸው አቀማመጡ ቀድሞና ቀጥሎ ብንል ጊዜ ለሶስት ሊለያዩ ይችላሉ። አላኩል ያህል ምክንያቶቹ ሁለት ናቸው፣ ሀምዝና ሱኩን። ሀምዝና ሱኩን ከመድ ጠቢዕይ ቀጥሎ ከመድል አስልይ ቀጥለው ከመጡ ወይም ቀድሞ ሀምዝ ከመጣ መዱ መደል ፈርዕይ ይሆናል። መደል ፈርዕይ አሕካሙ ለስንት ይከፈላል ካልን ለሶስት ይከፈላል። አሕካሙ በምን በምን ነው ለሶስት የሚከፈለው ቢባል አንደኛ መዱል ላዚም፣ መደል ላዚም በመባል ይታወቃል። ሁለተኛ መዱል ዋጅብ፣ መደል ዋጅብ ሙተሲል፣ መደል ዋጅብ ሙተሲል በመባል ይታወቃል። ሶስተኛ መዱል ጃኢዝ። መደል ጃኢዝ የሚለው በውስጡ ሶስት መዶችን ያቅፋል። ጃኢዝ በሚለው ካስቀመጥን ማለት ነው። ማንን ማንን ቢባል ሙንፈሲልን፣ መደል ዓሪድን፣ ዓሪድ ሊስኩን ማለት ነው። መዱል ዓሪድ ሊስኩንንና መዱል በደል፣ መደል በደልን እነዚህን ሶስቶቹን ያካትታል። ይህን እነዚህን ሶስት መዶች ሙንፈሲልንና ዓሪድንና በደልን የሚያካትታቸው ጃኢዝ የሚለው ነው። ጃኢዝ ማለት ምን ማለት ነው ቢባል መቀነስ መጨመሩ የሚበቃ ማለት ነው። መጨመር መቀነሱ የሚበቃ ብለን በእነዚህ ስሰበስባቸው መደል ፈርዕይን አሕካማቸውን ህግጋታቸውን ለሶስት አስቀምጥ ነው ማለት ነው። ለመሆኑ መደል በደል መቀነስ መጨመር ይችላል የሚለውን በዝርዝር ስንመጣ እናየዋለን። አንዋዑሳ የመደል ፈርዒ አንዋዕ ለስንት ይከፈላል ካልን የመደል ፈርዒ አይነቶች አሕካም ነበር የቅድም ያየነው ህግጋቱን ነበር። አንደኛ እንዳንዘነጋ እዚህ ቦታ የመድ ህግጋቶች እንዲያንን ፈርዒ የሚለውን መጨመር አለብን። የመደል ፈርዒ ህግጋቶች የሚለውን ሶስት ብለን አይተናል። የመደል ፈርዒ አንዋዕ የሚለውን ነው የምናየው። አንዋዕ ብሎ ማለት አይነቶቹ ብዛታቸው ማለት ነው። አይነቶቹ አምስት ናቸው። አንደኛ መዱል ላዚም፣ ሁለተኛ መዱል ዋጅብ ሙተሲል፣ ሶስተኛ መዱል ጃኢዝ ሙንፈሲል፣ አራተኛ መዱል ዓሪድ ሊስኩን፣ አምስተኛ መዱል በደል። እነዚህ አምስቶቹ የመደል ፈርዒ አይነቶች ተብለው የተቀመጡት ናቸው። አሁን ስማቸውን ብቻ ነው ያስቀመጥነው፣ ህግጋታቸውን አልተነጋገርንም። ነገር ግን ተመልሰን መድ ላዚም ብሎ ማለት መቼ ነው፣ እንዴት መሆን አለበት፣ የስንት ሐረካ ቀድር መሆን አለበት የሚለውን እናያል። ዋጅብንም እንደዚሁ፣ ጃኢዝንም እንደዚሁ፣ ዓሪድንም እንደዚሁ፣ በደልንም እንደዚሁ እያንዳንዳቸው ሁላቸውንም በተራ በተራ ትንታኔያቸውን እናያለን። ምን መሆን አለባቸው፣ ህግጋታቸው ምን መሆን አለበት፣ ይሄ ተብሎ የተጠራበት ምክንያቱ ምንድን ነው የሚለውን ማለት ነው። ሌላኛው መዶች ሲባሉ ለሁለት ነው የሚከፈሉት። መሳቢያ ፊደል ሶስት ማለትና መድ ባካታች ሁሉንም እንደው አጠር ባለ መልኩ ለሁለት ነው የሚከፈለው ማለት ይለያያል። በጥንቃቄ መረዳት አለብን። መድ ሲባል ለሁለት ይከፈላል። ወይ አስልይ ነው ወይ ፈርዕይ ነው። ከዛ በኋላ የመዶች አይነቶች በዝተውና አጠራራቸው ስያሜያቸው በጣም ተቀያይሮ ቢመጣም እንኳ ከሁለቶቹ አይወጣም። ያን ስሙን ቀይሮ የመጣ መድ ወይ ከመድ ጠብዒ ነው የሚደበለቀው ህግጋቱ የሚያስማማው ከሆነ፣ ወይ ከመደል ፈርዕይ ነው የሚደበለቀው ህግጋቱ የሚያስማማው ከሆነ። ከመደል ፈርዕይ በኋላ ወደ ማን ነው የሚደበለቀው? ወደ መደል ላዚም ነው እንዴ? ወደ መደል ጃኢዝ ነው እንዴ? ወደ መደል ዓሪድ ነው እንዴ? ወደ መደል በደል ነው እንዴ? እንደሚመጣ እንደ ህግጋቱ አይተን እንደ ተፋሲሉ እንደ ማብራሪያው አይተን ይሆናል። የዛሬው ይህን በተመለከተ ይሆናል ዋና ዋና መስፈርቶችን። እነዚህም መዶች ግን አሁን ዛሬ ያስቀመጥኳቸውን መዶች እያንዳንዳቸው እንደገና ከመደል ላዚም ዙረን መደል ፈርዕይን ማለት ነው። መደል ፈርዕይን እያንዳንዳቸው እንትን እንዘረዝራለን። ይሄ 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 ብለን ህግጋታቸውን እያንዳንዳቸው እናስቀምጣል። ነገር ግን እንደዚህ አድርገን ከሐፈዝን በዚህ መልኩ የሐፈዙ እህቶችና ወንድሞች በጣም ተጠቅመው ስላየን ነው። ለዚህም በዚህ ምርጫ ያስቀመጥነው ይህን ሁኔታ በስፋት ከመዳሰስና በብዙ ከመዋኘትና በብዙ ከመልፋት በዚህ መልኩ ካስቀመጥናቸው እነዚህ ከቁርአን ውስጥ በምናነብ ሰዓት ላይ አስፈላጊነታቸው በጣም አንገብጋቢ የሆነና እነዚህን ከማወቅ ምንም ቅሮት የሌለው ስለሆነ እነዚህን አስቀምጠናል። እነዚህን ካወቅን በኋላ ቁርአንን በምናነብ ሰዓት ላይ ይሄ ነው ተብለን በምንናገር ሰዓት ላይ ቶሎ የመረዳት አቅማችን ፈጣን ይሆንና እንደዚሁም ደግሞ ቶሎ እንረዳዋለን ማለት ነው። ይህ ዛሬው ይህንን ይመስላል። በሌላኛው ዙር እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ።